በቤንሻንጉል ጉሙዝ ክልል ቡልዲግሉ ወረዳ የማህበረሰቡን የረጅም ጊዜ የንጹህ መጠጥ ውሃ ችግር ለመቅረፍ ታልሞ በ23.2 ሚሊዮን ብር የተገነባው የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንና ከፍተኛ የስራ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። የቤንሻንጉል ጉሙዝ ክልል ውሃ መስኖና ኢነርጂ ሀብት ልማት ቢሮ ምክትል ኃላፊ አቶ ሙፍቲ መርቀኔ በምረቃ ስነ ስርዓቱ ላይ እንደገለጹት ፕሮጀክቱ ለ10,000 የወረዳው ነዋሪዎች ለ20 ዓመታት ያህል አገልግሎት መስጠት እንዲችል ተሻሽሎ የማስፋፊያ ግንባታ መከናወኑን ተናግረዋል።
የንጹህ መጠጥ ውሃ አቅርቦትን በበቂ ሁኔታ ተደራሽ ለማድረግ ቅድሚያ ተሰጥቶ በክልሉ መንግስት በተመደበው 23.2 ሚሊዮን ብር በላይ ወጪ የተደረገበትና ከተቆፈሩ ሁለቱ ጉድጓዶች 13 ሊትር per ሰከንድ በማመንጨት ለቀጣይ 20 ዓመታት ከ10,000 በላይ የሚሆኑ ህብረተሰብ ክፍሎችን ዘላቂ አገልግሎት እንዲሰጥ ታስቦ የተገነባ ፕሮጀክት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የቡልዲግሉ ወረዳ በጸጥታ ችግሮች ሲፈተን የነበረና በማህበረሰቡና በጸጥታ ኃይሉ ጥረት አሁን ላይ ሰላሙ ሙሉ በሙሉ በመመለሱ የልማት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
ህብረተሰቡ አሁን አንጻራዊ ሰላም ያለበትና ሰላም ከሰላሙ አልፎ ወደ ልማት የገቡበት ሁኔታ እየተፈጠረ ነው ያለው። ይሄ ትልቅ ትልቅ ስራ ነው የተሰራው። ህብረተሰቡ አመራሩን ትልቅ ስራ ነው የሰሩት። ይህም በዚህ አጋጣሚ ማመስገን እፈልጋለሁ ማለት ነው። ከዚህ በኋላ ፊታችን የሚናዞረው ወደ ልማት ነው። ከዚህ በኋላ ፊታችን የሚናዞረው ለመልካም መስተዳደር የህዝቡ ጥያቄዎች መመለስ ነው። የዛሬ ፕሮጀክት ደግሞ በጣም ትልቅ ፕሮጀክት ነው ለኦዳ ማህበረሰብ ወይ እዚህ ላለው ክላስተር ቀበሌዎች። ይህንን ፕሮጀክት ለዚህ ደረጃ በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እንወዳለን ማለት ነው።
የቡልዲግሉ ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ በበኩላቸው በወረዳው የኤሌክትሪክና የኔትወርክ አገልግሎት ባለመኖሩ የሚመለከታቸው ተቋማት ትኩረት ሰጥተው እንዲሰሩ ጠይቀዋል። የቡልዲግሉ ወረዳ ነዋሪዎችም በንጹህ መጠጥ ውሃ የማስፋፊያ ግንባታው የተሰማቸውን ደስታ ገልጸዋል።
ወረዳችን ከፍተኛ የሆነ የመጠጥ ውሃ ችግር ነበረበት። በጤናችን ላይ ችግር ሲደርስብን ቆይቷል። አሁን ግን ችግራችን በመፈታቱ ደስ ብሎናል። አሁን እንደምታዩት ንጹህ ውሃ እስከ ቤታችን ገብቶልናል። ደስታችን ወደር የለውም። ሌሎች መሰረተ ልማቶችም እንደሚስፋፉልን ተስፋ እናደርጋለን።
ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ቡልድግሉ።